ለዛሬ እንግዲህ የመረጥነው ጽሁፍ እንደተለመደው የዳንኤል ጽሁፍ ሲሆን መጀመሪያ ሰው ነኝ ይላል። የጽሁፉ ርዕስ መጀመሪያ ሰው ነኝ፣ ጸሐፊ ዲያቆን ዳንኤል ክብረት። አንድ ወዳጄ በየገጸ ድሩና በየውይይት መድረኩ የሚሰማውን መጀመሪያ ኦሮሞ ነኝ፣ መጀመሪያ ትግሬ ነኝ፣ መጀመሪያ አማራ ነኝ የሚል ክርክር አየና አንተ መጀመሪያ ምንድነህ ሲል ጠየቀኝ። እኔ መጀመሪያ ሰው ነኝ፣ የተፈጠርኩትም ሰው ሆኜ ነው። አምላክም የፈጠረው ሰውን ነው። ቡድን፣ ብሔር፣ ብሔረሰብ፣ ጎሳ፣ ነገድ የሚባሉ ነገሮች ፈጠረ የሚል መጽሐፍም ትምህርትም አላገኘውም። ክብርም ስልጣንም ጥበብም ፈጣሪን መምሰልም የተሰጠው ለሰው ነው። መላእክት ሲፈጠሩ በማህበር ነው የተፈጠሩት፣ አንድ ላይ ነው የተገኙት። ሰው ግን ሲፈጠር በየተራ ነው። መጀመሪያ አዳም፣ ከዚያ ሔዋን፣ ከዚያ ቃየል፣ ከዚያ አቤል እያለ ተራ በተራ ቡድኖቹን ሰው በኋላ ራሱ ፈጠራቸው እንጂ አብረውት አልተፈጠሩም። መጀመሪያ ሰውነቴ ነበር፣ በኋላ ቡድኔ መጣ። በኋላ የመጣው ቡድኔ በፊት የነበረውን ሰውነቴን ከዚያ አትለፍ፣ ከዚያ አትውጣ፣ ከዚያ አትዝለል፣ ከዚያ አትሻገር አለው። ቡድኔ በእኔ መጠራት ሲገባው እኔ በቡድኔ ተጠራው። ለእርሱ ሕልውና ሲል እኔን ሰዋኝ። እርሱ ሳይመጣ በፊት ግን እኔ ሰውየው ነበርኩ። መጀመሪያ ሰው ስለነበርኩ መጀመሪያ ሰው ነው መከበር ያለበት። መጀመሪያ ሰውነቴ ነው መብት የሚያስፈልገው። ሰውነቴን አስረህ፣ ገርፈህ፣ ገድለህ፣ ነጥቀህ፣ ቀምተህ ቡድኔን ከየት ታገኘዋለህ? እኔን ትተህ እንዴት እኔ ለፈጠርኩት ቅድሚያ ትሰጣለህ? እኔን ንቀህ እንዴት እኔነት ተሰብስቦ ላቋቋመው ቡድን ክብር ትሰጣለህ? ይህማ ሐሰት ነው። ሴሎቹን ገድለህ ሰውየውን ማኖር ትችላለህ? ገጾቹን ገንጥለህ መጽሐፉን ታኖራለህ? ከብቶቹን አርደህ ስለ መንጋው መጨነቅ ምን ማለት ነው? አገር ይቀየራል፣ ቋንቋ ይቀየራል፣ ባህል ይለወጣል፣ እምነት ይለወጣል፣ ጎሳ ይለወጣል። ሰውነት ግን እኔ ነኝ። እነዚህ ሁሉ መቀየር የቻልኩት ሰው ስለሆንኩ ነው። ሰው ሆኜ ስለተፈጠርኩ ከሰዎች ጋር እኖራለሁ። ለብቻዬ የማልችላቸውን ነገሮች በጋራ ለመከወን ያን ጊዜ የጋራ መግባቢያ ያስፈልገኛል። ቋንቋ፣ ባህል፣ ልማድ፣ ወግ፣ ስርዓት ይመጣል። እነዚህ ሁላ ሰዎችን በጋራ ለማኖር ሲኖሩም ተግባብተውና የጋራ የሆነ እሴት ኖሯቸው እንዲኖሩ ለማድረግ በእኔ በሰውየው የተፈጠሩ ናቸው። ሊተውኝ አይችሉም። ልተዋቸው ግን እችላለሁ። ያለ እነርሱ መኖር እችላለሁ። ያለ እኔ መኖር ግን አይችሉም። እኔ ነኛ ዋናው። ስለዚህ ነው መጀመሪያ ሰው ነኝ ያልኩ። ሰው ስለሆንኩ የሰው ሁሉ ነገር ይመለከተኛል። የሰውም ሁሉ ነገር ያሳስበኛል። ያ ሰው ማንም ይሁን፣ ምንም አይነት ቋንቋ ይኑረው፣ የትኛውንም አይነት ባህል ይከተል፣ እርሱ እኔና እርሱን አያገናኘንም። መገናኛችን ሰውነት ነው። የእስረኛው ነገር ይመለከተኛል፣ ምክንያቱም ሰው ስለታሰረ። የሟቹ ነገር ይቆረቁረኛል፣ ምክንያቱም ሰው ስለሞተ። የተገፋው ለቅሶ ይሰማኛል፣ ምክንያቱም ሰው ስለተገፋ። የተቀማው እንባ ያርሰኛል፣ ምክንያቱም ሰው ስለተቀማ። እንደ ሰው በፈጠረው ነገር መልሶ የሚጠፋ፣ በሰራው ነገር መከራ የሚያይ፣ ባመጣው ነገር የሚሄድ፣ ባገኘው ነገር የሚታሰር ፍጡር የለም። ራሱ ያመጣቸው ጎሳዎች፣ ነገዶች፣ ቡድኖች ራሱን እንዳያይና የተፈጠረበትን እንዲረሳ አድርገውታል። ሰው ሆኖ ተፈጥሮ ሰውነትን እንዲረሳ። እገሌ እንዲሆነ ሲሉት አገሩ የት ነው? የማን ወገን ነው? የኛ ሰው ነው? ጎሳ፣ ነገዱ፣ ወንዙ፣ ጎጡ እያለ እያጠበበ እያጠበበ ይጠይቃል። የሰውየው ማንነት ከእርሱ ቡድን እየራቀ በሄደ ቁጥር ጭንቀቱ ይቀንሳል። አንዳንዴ እንደ ድል ይቆጥረዋል። የራሱ ወገን የተጠቃ ሲመስለው ግን አራስ ነብር ሆኖ ይነሳል። ራሱ በፈጠረው አጥር ራሱን አጥሮ መገናኛውን ሰውነትን ሰብሮታል። ያም ሰው እኮ ሰው ነው። መጀመሪያ ሰው ነው። ሰው ስለሆነ ነው እንደዚያ የሆነው። ሃይማኖት የኖረው ሰው ስለሆነ ነው። ባህል የኖረው ሰው ስለሆነ ነው። በቋንቋ ያወራው ሰው ስለሆነ ነው። የተለየ አመለካከት የያዘው ሰው ስለሆነ ነው። የሚቃወምህ ሰው ስለሆነ ነው። መጀመሪያ ሰው ነው። ያኛው ባህል፣ ያኛው እምነት፣ ያኛው ቋንቋ፣ ያኛው አስተሳሰብ፣ ያኛው ልማድ እንዲከበር መብቱም እንዳይደፈር ዋጋም እንዳያጣ የምፈልገው የሰው ስለሆነ ነው። እዚያ ውስጥ ሰው ስላለበት ነው። የዚያኛው ፓርቲ፣ የዚያኛው ማህበር፣ የዚያኛው ቡድን መብትና ክብር እንዲጠበቅ የምሟገተው ስለማምንበትና ስለምቀበለው ስለሚስማማኝ አይደለም። ሰው ስላለበት ነው። የሰው ስለሆነ ነው። በተለየ መንገድ የተደራጀው፣ በተለየ መንገድ ያሰበው፣ በተለየ መንገድ የሄደው፣ በተለየ መንገድ ያመነው፣ በተለየ መንገድ የተሰለፈው ሰው ስለሆነ ነው። ልዩነቱን እንኳን መፍጠር የቻለ ሰው እኮ ነው። ሴሎቹን ሌሎቹን ፍጡራን ልዩነታቸው ተፈጠረላቸው እንጂ ልዩነት አልፈጠሩም። ሰው ግን ባህል፣ ቋንቋ፣ ልማድ፣ ስርዓት፣ አገር፣ አመለካከት፣ አስተሳሰብ የሚባሉ ነገሮችን አምጥቶ የገዛ ልዩነቱን ራሱ የፈጠረ ነው። ለምን ቢሉ ሰው ስለሆነ። እነዚህ ሁሉ የሚከበሩት ሰው ሲከበር ነው። እነዚህ ሁሉ ህልው የሚሆኑት ሰው ህልው ሲሆን ነው። አማራ ሆኖ፣ ኦሮሞ ሆኖ፣ ሱማሌ ሆኖ፣ ህንድና ቻይና ሆኖ፣ እንግሊዝና ጣሊያን ሆኖ የተወለደ የለም። ሁሉም ሰው ሆኖ ነው የተወለደው። ባህሉን ለመደው፣ ቋንቋውን ለመደው፣ አለባበሱን ለመደው፣ አገሩን ለመደው እንጂ ራቁቱን ቋንቋ ሳያውቅ ወገን ሳይኖረው ነው የተወለደው። አሁን አሉኝ የምላቸው ልዩነቶች በሙሉ ቢነሱ ከልዩነቶቹ ስር እኔ ሰውየው ብቻዬን ቆሜ እገኛለሁ። ሰው ነኛ። መጀመሪያ ሰው ነኝ፣ መጨረሻም ሰው ነኝ። ጸሐፊ ዳንኤል ክብረት።